እነሆ መቆያ። በመቆያችን እናቆያችሁ።
ፊልድ ማርሻል ማለት ምን ማለት ነው? ወታደራዊ ማዕረጎችን ሁሉ የፈጠራቸው ጦርነት ነው። የሰው ልጅ አንዱ ሌላውን ለማሸነፍና ጥቅሙን ለማብዛት ሲል የጀመረው ጦርነት ወታደራዊ ተቋሞችን እንዲያደራጅ አስገደደው። ወታደራዊ ድርጅቱም የጦር አዛዦችን በየደረጃው እየመደበ የሚመጥናቸውን ኃላፊነት ሲሰጥ የተለየ ማዕረግ ሰየመላቸው። እያደር ዓለም አቀፍ ስምምነት የተገኘባቸው ወታደራዊ ማዕረጎች በየጊዜው እየተሻሻሉ እስካሁን የሚሰራባቸው ሆኗል። ጦርነቶች ማዕረግ እንዲፈጠር ማድረግ ብቻ ሳይሆን የሹመት መወጣጫ መሰላልም ሆነዋል። ጦርነት የፈተሸውና ችሎታውና ጀግንነቱን ያረጋገጠ አዛዥ ወደ ቀጣዩ ማዕረግ ያልፋል። ሰራዊቱን ለማዘዝ በሚያስችል ደረጃ ለመድረስ ከሥልጠና ካገኘው ዕውቀት በላይ ጦርነት ዋና ምስክር ይሆነዋል። የጦርነትን ጥበብ ጠንቅቆ ያወቀ የጦር አዛዥ ብዙ ድሎች በእጆቹ ውስጥ ናቸው። በተሸነፈም ጊዜ ቢሆን እንኳን ወግ ባለው ማፈግፈግ ሰራዊቱንና መሳሪያውን ከጥፋት ያድናል። እንኳን ሲዋጋ ሲሸሽ የሚያምር የሚባለው አይነት የተደነቁ አዛዦች ይፈጠራሉ። ከሰውም ሰው ይመረጣል እንደሚባለው ከጦር አዛዥም ጦር አዛዥ፣ ከጀነራልም ጀነራል በተሰለፈበት የጦር ሜዳ በሰጠው አመራርና ባስገኘው ድል ይመረጣል። የፊልድ ማርሻል ማዕረግም ከሌሎች ከፍተኛ ማዕረጎች ዘግይቶ የተጀመረው ይኸው የላቀ የጦር ሜዳ ውሎ ከጀነራል ጀነራል እያበላለጠ በመታየቱ ነው። የፊልድ ማርሻል ማዕረግ የተጀመረው ከጀነራል ማዕረግ ዘግይቶ በ1728 ዓ.ም. መሆኑ ይነገራል። ማርሻል የሚለውም ስርወ ቃል ከጥንቱ የጀርመን ቋንቋ የተቀዳ መሆኑንና ትርጉሙም የንጉሡ ፈረሶች ማለት እንደሆነ ተመዝግቧል። የፊልድ ማርሻል ማዕረግ በእንግሊዝ የቅኝ ግዛት ሀገሮችና በሩሲያና በፈረንሳይም ዕውቅና አግኝቷል። በእርግጥ በሁሉም አገሮች ዘንድ እንደ ሌሎች ማዕረጎች ሳያቋርጥ አገልግሎት ላይ አልዋለም። ለምሳሌ ፈረንሳይ ከፈረንሳይ አብዮት በኋላ ናፖሊዮን ሥልጣን እስኪይዝ ድረስ የፊልድ ማርሻል ማዕረግ ተቋርጧል። በሩሲያም ቦልሾቪኮች ሥልጣን ከያዙ ጀምሮ እስከ ሁለተኛው የዓለም ጦርነት ድረስ የማርሻል ማዕረግ ተሰርዞ ነበር። አሜሪካ ጨርሶም የፊልድ ማርሻል ማዕረግ አስፈላጊ ነው ብላ ስለማታምን በወታደራዊ ማዕረጎቿ ዝርዝር ውስጥ አላካተተችውም። ከጀነራል ማካርተር በስተቀርም ፊልድ ማርሻል የተባለ አሜሪካዊ ጀነራል ታይቶ አይታወቅም። በሁለተኛው የዓለም ጦርነት የምስራቁ አንበሳ የተባለውና ከአውስትራሊያ እስከ ጃፓን ድረስ በተካሄደው ጦርነት ድል አድራጊነቱ የተረጋገጠለት ጀነራል ማካርተርም ቢሆን የፊልድ ማርሻል ማዕረጉ የተሰጠው በወታደራዊ አማካሪነት በቀጠረው በፊሊፒንስ መንግሥት ነው። የማርሻልና የፊልድ ማርሻል ማዕረግ ለመስጠት የሚያስችለው መለኪያ እንደየሀገሮቹ የተለያዩ ሆኖ ይታያል። እንደ እንግሊዝና ህንድ ባሉ ሀገሮች ከፍተኛ በሚባሉ ዓለም አቀፍ ጦርነቶች ከዚያም ቢያንስ ከውጭ ኃይል ጋር ተዋግቶ ድል ያስገኘ ጄኔራል መሆን አለበት። በሶቪየት ኅብረትና በአሁኗ ሩሲያ መለኪያው እየተሻሻለ ረጅም አገልግሎትና የሰራዊቱን አቅም በመገንባት ያደረገው አስተዋጽኦ ይጨመሩበታል። ያም ሆኖ በአሁኑ ጊዜ በሁለተኛው የዓለም ጦርነት ወቅት ከነበሩት ማርሻሎች ቁጥሩ እጅግ ያነሰ ሆኗል። ይህ ማለት ፊልድ ማርሻል ለመሆን የጦርነት ድል ከፍተኛ ዋጋ ይሰጠዋል ማለት ነው። እንደ ግብፅ ባሉ ሀገሮች ፊልድ ማርሻልነት ለአገልግሎት መታሰቢያና ለክብር መገለጫ ሆኗል። ጀነራል አልሲሲ ፊልድ ማርሻል ተብለው የተሾሙት በመከላከያ ምክር ቤቱ እንጂ በመንግሥት አይደለም። ሹመቱ የተሰጣቸውም ከመከላከያ ሚኒስትርነታቸው ለቀው ፕሬዝዳንት ሲሆኑ ነው። በእርግጥ በአፍሪካም ሆነ በእስያ የፊልድ ማርሻልነትን ማዕረግ ለማስጌጫና ለአፍ ሞቅታ ራሳቸውን በራሳቸው የሚሾሙ መሪዎች ሲጠቀሙበት ታይተዋል። የዩጋንዳው ኢዲ አሚን የፊልድ ማርሻልነት ማዕረግ ለራሱ ሰጥቶ መጠሪያው አድርጎታል። ማዕረጉንም እየደረደረ ተንጎማሎበታል። ከሌሎች ተጨማሪ ስያሜዎቹ ጋር ፊልድ ማርሻል ብሎ ያልጠራውንም ቀጥቶበታል። ቦካሳም ቢሆን ራሱን ፊልድ ማርሻል ብሎ ሰይሟል። አሁንም የብሩናይ ሀብታሙ ፕሬዝዳንት የሚለብሱት ባለ አምስት ኮከቡን የፊልድ ማርሻልነት ማዕረግ ነው። እነዚህን አይነቶቹ በሙያና በላቀ ጀብድ የሚገኘውን ማዕረግ ለራሳቸው የሰጡትን አምባገነኖች ከቁም ነገር ቆጥረን በዛሬው ዝግጅቴ አናተኩርባቸውም። ዝግጅቴ የሚያተኩረው የፊልድ ማርሻልነትን ማዕረግ የተጠቀሙ ሀገሮች በምን መለኪያ አዛዦቻቸውን እንደመረጡ የሚጠቁም ይሆናል። የማርሻልነት ማዕረግ የተጀመረው በእንግሊዝ ነው ይባላል። ከ1728 ዓ.ም. ጀምሮ እንግሊዝ ባለ አምስት ኮከብ ማዕረግተኞች እንደነበሯት ተመዝግቧል። ይሁንና በ18ኛውና በ19ኛው ክፍለ ዘመን በእንግሊዝ የፊልድ ማርሻል ማዕረግ ሥራ ላይ መዋሉን የሚያስረዱ ማስረጃዎች አልተገኙም። ከ19ኛው ክፍለ ዘመን በኋላ፣ በተለይ ከአንደኛው የዓለም ጦርነት በኋላ የፊልድ ማርሻልነት ማዕረግ በሰፊው ተጠቅማበታለች። እንግሊዝ 141 ፊልድ ማርሻሎችን ሾማለች። አብዛኛዎቹ እንግሊዛዊ ወይም የእንግሊዝና ህንድ አዛዦች ናቸው። እንግሊዝ የፊልድ ማርሻልነትን የምትፈቅደው ለጦር አዛዦች ቢሆንም ለንጉሶችና ለአልጋ ወራሾቻቸውም ትፈቅዳለች። ምንም ሰራዊት ባያዙም፣ በጦርነት ባይሳተፉም ነገሥታቱ በአኗኗርም በማዕረግም በፕሮቶኮልም ከፍ ማለት አለባቸው ተብሎ ስለሚታመን ነው። በእንግሊዝ አንድ ፊልድ ማርሻል እስከ ሕይወቱ ፍጻሜ በሥራ ላይ እንዳለ መኮንን ይቆጠራል። ምንም እንኳ ሥራ ላይ ባይመደብም ደመወዙ በግማሽ እየተከፈለው የማዕረግ ልብሱን ለብሶ በየክብረ በዓሉ መገኘት ይችላል። እንግሊዝ ለዲፕሎማሲ ግንኙነት ይረዳል በሚል ግንዛቤም 12 የሚሆኑ የሌላ ሀገር ንጉሣዊ ቤተሰብ አባላት የፊልድ ማርሻልነትን ማዕረግ ሰጥታቸዋለች። በ1957 ዓ.ም. አፄ ኃይለ ሥላሴ የተሾሙትን የፊልድ ማርሻልነት ማዕረግ እንግሊዝ ዕውቅና እንደምትሰጥ ንግሥት ኤልሳቤጥ ማስታወቃቸውን በወቅቱ የታተመው ለንደን ጋዜት ዘግቧል። እንግሊዝ የጦር ጄኔራሎቿን ለፊልድ ማርሻል ማዕረግ የምታበቃቸው የጦር መኮንኖቹ በሁለቱ የዓለም ጦርነት ወይም በአንደኛው ያገለገሉና ልዩ የሚባል ተግባር የፈጸሙ እንደሆነ ነው። ለምሳሌ በጦር መላ አዋቂነቱ ዝነኛ የሆነው ጀነራል ሞንትጎመሪ ለፊልድ ማርሻልነት ማዕረግ ካበቁት ልዩ ተግባሩ በሰሜን ፈረንሳይ በጀርመን ኃይል የተከበበውን 300 ሺህ የሚሆነውን የእንግሊዝና የፈረንሳይ ሰራዊት በስልታዊ ማፈግፈግ ሙሉ ኃይሉን ይዞ ከደንኪርክ በመውጣቱና እንደገናም አደራጅቶ ለውጊያ እንዲገቡ በማድረጉ ነው። እንግሊዝ በ1931 ዓ.ም. በጀርመን ላይ ጦርነት ስታውጅ ሦስተኛውን ክፍለ ጦር በጀርመኖች እጅ ወደ ወደቀችው ፈረንሳይ ላከች። አዛዡም ሜጀር ጀነራል ሞንትጎመሪ ነበር። ጦርነቱ ከፍተኛ እልቂት አስከተለ። ሊቋቋሙት እንደማይችሉና የጀርመን ጦር ድል መቃረቡን ሞንትጎመሪ ገመተ። ብቃት አላቸው የሚባሉ የጦር አዛዦች ቀድመው የጠላታቸውን ኃይልና እንቅስቃሴ ለመረዳት የሚችሉ ናቸው ይባላል። ሞንትጎመሪም የጠላቱ ኃይል መጎልበቱንና የፈረንሳይም ጦር መበተኑን ሲረዳ የሚያዘው የእንግሊዝ ሰራዊት ብቻውን እንደሆነ አወቀው። ስለዚህ ከደንኪርክ ሰራዊቱ የሚወጣበትን የማፈግፈግ ስልት ነደፈ። 2 ወራት ሙሉ ያፈገፈገውን ኃይል እንደገና አደራጀው። በማፈግፈጉም ወቅት ወታደሮች እንዲሰለጥኑ አድርጓል። ያላቋረጠ ሥልጠና ማድረጋቸው ብቃታቸውን መጨመር ብቻ ሳይሆን አልተሸነፍንም የሚል የጋራ የተዋጊነት መንፈስ እንዲኖራቸው ረድቷል። ለሽሽት እግሩን የነቀለ ወታደር እንኳን ያዛዥ ትእዛዝ መድፍም አይመልሰውም። ሞንትጎመሪ ግን ያን ሁሉ ወታደር አንድ አድርጎና የተዋጊነት መንፈሱ ሳይረበሽ ሰራዊቱም እግሩን ሳይነቅል ከነሙሉ ኃይሉ እንዲሸሽ ማድረግ ችሏል። በኋላም የጀርመንን ጦር ለመቋቋም እንግሊዝ ላደረገችው ውጊያ አፈግፍጎ የተደራጀውን ጦር አሰማርቶታል። መጥፎው ጊዜ ማለፉን ሁላችሁም እንድታምኑበት እፈልጋለሁ አለ ሞንትጎመሪ። እነዚያ ቀናቶች አልፈዋል። ከጠቅላይ ሚኒስትሩ የተሰጠን ትእዛዝ በሰሜን አሜሪካ ጀርመንና ኢጣሊያን መደምሰስ ነው። ሊደረግ ይችላል፣ መደረግም አለበት አለ ሞንትጎመሪ ሰራዊቱን ሲቀሰቅስ።
እውነትም አደረገው። በፊልድ ማርሻል ሮሜል የሚታዘዘውን የጀርመን ጦር በተነው። ከሰሜን አሜሪካ እስከ ኢጣሊያዋ ሲሲሊ በተደረገው ጦርነት ሞንትጎመሪ ድል አስገኝቷል። የባለቃል ኪዳን ሀገሮች ወታደሮችን እየመራ ፈረንሳይን በእጁ ያደረገውን የጀርመንን ሰራዊት ለማጥቃት በተደረገው ዘመቻ አዛዥ ሆኖ ድል አስገኝቷል። በዴንማርክ፣ በሰሜን ጀርመን እና በኒዘርላንድስ የነበረውን የጀርመን ጦር የማረከው እሱ የሚያዘው ኃይል ሆነ። አደጋውን ተቋቁሞ ሰራዊቱን አሽሽቶና እንደገና አደራጅቶ ለድል በማብቃቱ፣ ለድል ያበቃ አመራር በመስጠቱና ማድረግ ከሚጠበቅበት የአዛዥነት ተግባር በላይ ሰርቷል ተብሎ የፊልድ ማርሻል ማዕረግ ተሰጥቶታል። አንድ ጊዜ ጋዜጠኛ የምታደንቃቸው ሦስት የጦር አዛዦች እነማን ናቸው ሲል ፊልድ ማርሻል ሞንትጎመሪን ጠየቀው። ሌሎቹ ሁለቱ የጦር መሪዎች ታላቁ እስክንድርና ናፖሊዮን ናቸው አለው። ሦስተኛው እኔ ነኝ ማለቱ ነው። በህንድ ወታደራዊ ተቋም የፊልድ ማርሻልነት ማዕረግ የሚሰጠው ለቅኝ ገዢዎቹ ለእንግሊዝ አስተዳዳሪዎች ሆኖ ቆይቶ ነበር። ህንድ ነጻነቷን ካገኘች በኋላ የመጀመሪያው ህንዳዊ ፊልድ ማርሻል ሆኖ የተሾመው ጀነራል ሳም ማንኬሻም ነው። ጀነራል ማንኬሻም በህንድ መከላከያ የ40 ዓመታት አገልግሎት አስቆጥሯል። ለዚያም ማዕረግ የበቃውም ከውጭ ኃይሎች ጋር በተደረገ ጦርነት በአዛዥነቱ ያስገኘው ድል ታስቦ ነው። ፊልድ ማርሻል ማንኬሻም ህንድ ከፓኪስታን ጋር ሁለት ጊዜ ባደረገችው ጦርነት፣ በባንግላዴሽ የነጻነት ጦርነት፣ በቻይናና የህንድ ጦርነት በዋና ኢታማጆር ሹምነቱ መርቶ ድል በማስገኘቱ ነው። ዝግጁ ነህ ወይ አሉት ጠቅላይ ሚኒስትር ኢንዲራ ጋንዲ ኢታማጆር ሹማቸውን ፊልድ ማርሻል ማንኬሻውን ከፓኪስታን ጋር ለመዋጋት ባሰቡ ጊዜ። እኔ እኮ ምንጊዜም ዝግጁ ነኝ ብሎ መለሰላቸው። ጦርነትን አልፈራም የሚል ሰው አንድም ውሸታም ነው፣ አለዚያም ተራራ ነው አሉ ይባላል ፊልድ ማርሻል ማንኬሻው። በጀርመን የፊልድ ማርሻልነት ማዕረግ ከፍ ያለ ክብር ይሰጠዋል። ከ18ኛው ክፍለ ዘመን ጀምሮ ያዝ ለቀቅ እያለም ቢሆን ስትጠቀምበት ቆይታለች። በጀርመን የፊልድ ማርሻልነትን ማዕረግ ከጀመረችበት ከ1618 ጀምሮ እስከ መጨረሻው 1937 ዓ.ም. ድረስ ወይም በ316 ዓመታት ውስጥ 100 ጄኔራሎች የፊልድ ማርሻል ማዕረግ ተሰጥቷቸዋል። በጀርመን የመጀመሪያውን የፊልድ ማርሻልነት ማዕረግ የተሾመው በ1618 ዓ.ም. ጆን ሰርኪሌስ ሲሆን በ1938 የመጨረሻው የጀርመን ፊልድ ማርሻል ሆኖ የተሾመው የአየር ኃይል አዛዡ ጀነራል ሮበርት ቮን ግሪም ነበር። ጀነራል ግሪም ማዕረጉ የተፈቀደለት የናዚ ጀንበር እየጠለቀች በነበረበት ጊዜና ሂትለር ራሱን ከመግደሉ 5 ቀናት በፊት ነበር። በፊልድ ማርሻልነቱ ሳይከበርበት ማዕረጉ ለስሙ መታሰቢያ ከመሆን ሳያልፍ በዚያው ቀረ። ጀርመን በፊልድ ማርሻል ባለማዕረግተኞች የተጥለቀለቀችው በሂትለር የሥልጣን ጊዜ ነው። ሂትለር በሁለተኛው የዓለም ጦርነት በጦር ግንባር ላይ ላሉ የጦር አዛዦችና በተሳትፏቸው መጠን የፊልድ ማርሻል ማዕረግ ሰጥቷል። የዚያን ጊዜው የፊልድ ማርሻልነት ማዕረግን ለማግኘት መለኪያው በጦር ግንባር ያሳየው የአዛዥነት ብቃት ነው። በዚያው መጠን ሂትለር ካልተደሰተባቸው የፊልድ ማርሻልነቱን ማዕረግ ይሰርዝና ያስራቸዋል ወይም ያስገልላቸዋል። በጀርመን ፊልድ ማርሻል ለመባል ከውጭ ሀገራት ጋር በሚደረግ ጦርነት ለድል ያበቃ የአዛዥነት ብቃት ሲኖር ነው። ሂትለርም የተከተለው ይህንኑ ያሿሿም ሥርዓት ነው። ከሾማቸው ፊልድ ማርሻሎች አብዛኛዎቹ በአውሮፓ፣ በአፍሪካና በሶቪየት ኅብረት ጀርመን በከፈተችው ጦርነት የተሳተፉና ውጤት አስገኝተዋል ተብለው የተመረጡት ናቸው። ሂትለር ማዕረጉን አዛዦቹን ለማበረታታትና ለማንቃት ታማኞቹም ለማድረግ ተጠቅሞበታል። የሾማቸውን በጠረጠራቸው ጊዜም እንደ ፊልድ ማርሻል ሮሜል ያስገድላቸዋል ወይም የቤት ውስጥ እስረኛ ያደርጋቸዋል። በጀርመን የፊልድ ማርሻል ማዕረግ ታሪክ የጀነራል ፍሬዴሪክ ኤርነስት ፓውሉስ አሿሿምና አጋጣሚው የተለየ ሆኖ ይዘከራል። ጀነራል ፓውሉስ የፊልድ ማርሻል ሹመት የምሥራቹና የመማረክ መርዶው በተመሳሳይ ቀን ደርሶታል። ጀነራል ፓውሉስ በአንደኛው የዓለም ጦርነት የተካፈለ፣ የሁለተኛውንም የዓለም ጦርነት ሲጀመር ጀምሮ በምዕራብ አውሮፓ ጦርነቶች በአዛዥነት የተሳተፈ ነበር። ባስገኘው የድል ውጤት በሂትለር የተከበረ ሆኖ የጀርመን ጦር ምክትል ኢታማጆር ሹም እስከ መሆን ደርሷል። ሂትለር ሶቪየት ኅብረትን ለመውረር የሚያስችል ዕቅድ እንዲወጣ ሲያዝ ዋናው ዕቅድ ነዳፊ ጀነራል ፓውሉስ ነበር። ወደ ሶቪየት ኅብረት የተደረገው ዘመቻ ሲጀመር የስድስተኛው ኃይል ዋና አዛዥ ሆኖ ተመደበ። የስድስተኛው ኃይል ዋና ግዳጅ ስታሊንግራድን መያዝ ነበር። 8 ወራት ሙሉ በተደረገው ውጊያ ጀርመኖች ስታሊንግራድ ደርሰው ለመክበብ ቻሉ። ግን ጦርነቱን ማሸነፍ አልቻሉም። ከፍተኛው የክረምት ወቅት ተጨምሮበት የጀርመን ጦር ወደፊት መግፋት አዳገተው። የሶቪየት ኅብረት ግን ክረምቱን ተጠቀመችበት። እደጇ ድረስ የሄደውን ወራሪ የጀርመን ጦር ከመከላከል ወደ ማጥቃት ተሸጋገረች። ሁልጊዜም ወራሪዎች ከአካባቢያቸው ርቀው በሄዱ ቁጥር የስንቅ፣ የትጥቅና የመጓጓዣ ችግር ይጋተራቸዋል። የአካባቢው ሰራዊት ግን በሚያውቀው መንገድ እየሾለከ፣ የሚያውቀውን ጉድብ ተግኖ፣ ስንቁን በቅርብ ርቀት እያገኘ ጠላቱን ለማዳከም ዕድል ይኖረዋል። የሶቪየት ኅብረት ሰራዊትም ከ250 ሺህ በላይ ወታደሮች የተሳተፉበትን ስድስተኛውን ኃይል ከኋላው ከቦ ከዋና እዙ ጋር ያለውን ግንኙነት ቆረጠበት። ሙሉ ከበባ አድርጎም ማንኛውም እርዳታ እንዳይደርስለት አገደው። የጀርመን ሰራዊት ተራበ። በዚያ በረዶ የሚለብሰው አጣ። ተጨማሪ ጦርም እንደማይመጣለት ስለተረዳው የውጊያ ሞራሉ ወደቀ። ጀነራል ፓውሉስ ሂትለር ለሚመራው ጠቅላይ እዝ በአደጋ ውስጥ መውደቁን አስተላለፈ። ተጨማሪ ጦር እንዲመጣለት ወተወተ። አልተላከለትም። ከበባውን ሰብሮም እንዲወጣ ጠየቀ። ሂትለር ግን ወደ ኋላ ማፈግፈግ ብሎ ነገር አይታሰብም አለው። ችግሩ ተባባሰ። ሰብሮ ለመውጣት ከማይቻልበት ደረጃ ደርሶም ዕድሉን እንዲሞክር ጥያቄውን አቀረበ። ሂትለር ግን አንድ ኢንች ማፈግፈግ አይቻልም አለው። ጀነራል ፓውሉስ ተስፋ ቆረጠ። ያን ጊዜ ሂትለር የፊልድ ማርሻልነት ማዕረግ ላከለት። የፊልድ ማርሻልነት ማዕረጉ ከታወጀ ደቂቃዎች በኋላ በጀርመንና በጥንታዊ ፐርሺያ የጦርነት ታሪክ ፊልድ ማርሻል ተማርኮ አያውቅም የሚል መልእክት አስተላለፈለት። ሂትለር አንዳችም የማሸነፍም ሆነ የማምለጥ ተስፋ ለሌለው ለጀነራል ፓውሉስ ፊልድ ማርሻልነትን የሰጠው ራሱን እንዲገድል ለማደፋፈር መሆኑ ነው። ከበባውን ለመጣስ ፈቃድ ሲጠይቀው እምቢ ያለውን ጀነራል ፓውሉስን ሳይማረክ እንዲሞት ማዕረግ አሸከመው። ጀነራል ፓውሉስ ከፍተኛውን የፊልድ ማርሻልነት ማዕረግ እንዳገኘ ሲነገረው ጠላቶቹ ሊገሉት ወይም ሊማርኩት ከምሽጉ ዳር ደርሰው ነበር። እርሱም ቢሆን የተደሰተበት ሹመት አልነበረም። ይህንንም ራሱ ፓውሉስ አረጋግጦታል። በተማረከ ጊዜ ለዚያ 50 አለቃ ብዬ ራሴን ለመግደል አሳብ የለኝም ብሎ መናገሩን አብሮት የነበረው ጀነራል ማክስ ፕሮፌር መስክሯል። 50 አለቃ ያለው ሂትለርን ሲሆን የቀድሞ ማዕረጉን ለማስታወስ ነው። ጀነራል ፓውሉስ የፊልድ ማርሻልነቱን ማዕረግ ሲሰማ ሹመቱ ለማዕረጉ ስል ራሴን ለመግደል የሚጋብዝ ነው፣ ግን ለሂትለር ይህን ውለታ አልውልለትም ብሎ መናገሩን አብሮት የነበረው ጀነራል ለሶቪየቱ የስለላ ድርጅት ለኤንኬቪዲ ተናግሯል። ፊልድ ማርሻል ፓውሉስ ማዕረጉን ካገኘ ከሰዓታት በኋላ ተማረከ። የሶቪየት ኅብረት የጦር አዛዦች የማረኩትን ፊልድ ማርሻል ወደ ሞስኮ በእስረኝነት ወሰዱት። 200,000 የሚሆኑትን ተማራኪ የጀርመን ወታደሮችና መኮንኖችም ወደ ሳይቤሪያ ላኳቸው። አዶልፍ ሂትለር የፊልድ ማርሻል ፓውሎስን መማረክ ሲሰማ እጅግ ተናዶ ከዚህስ በኋላ የፊልድ ማርሻልነት ማዕረግ አልሰጥም ብሎ ነበር አሉ። ግን ከዚያ ወዲህ ባሉት 2 ዓመታት 7 ፊልድ ማርሻሎቹን ሾሟል። አብረውት ለሚሰሩት ስታፎች በሰላሙ ጊዜ እንኳን ከ18,000 እስከ 20,000 የሚሆን ተራው ጀርመናዊ ራሱን ይገላል። ያ ሰው ግን ከ50 እስከ 60 ሺህ የሚደርሱ ወታደሮች በጀግንነት ተከላክለው ሲወድቁ እያየ እንዴት ለቦልሾቪኮች እጁን ይሰጣል ብሎ መናገሩ ተሰምቷል። በዚያም አለ በዚህ ፓውሎስ የመጀመሪያው ተማራኪ ፊልድ ማርሻል ሆኖ ተመዝግቧል።
በአውስትራሊያ የፊልድ ማርሻል ማዕረግ መስጠት የተጀመረበትና የሚሰጠውም ደረጃ ከእንግሊዞቹ ጋር ተመሳሳይ ነው። የእንግሊዝ ነጋሴዎችን ነገሥታቴ ብላ አሁን ድረስ የምትቀበለው አውስትራሊያ በአስተዳደር የተመደቡላትን አራት እንግሊዛዊ ፊልድ ማርሻሎች የራሷ ፊልድ ማርሻሎች አድርጋ ትቀበላለች። ግን ተወላጇ የሆነውና የመጀመሪያው አውስትራሊያዊ ፊልድ ማርሻል ቶማስ ብሌሚ ነው። ቶማስ ብሌሚ ለአውስትራሊያ የመጀመሪያ ብቻ ሳይሆን ብቸኛው አውስትራሊያዊ ፊልድ ማርሻል ነው። አውስትራሊያ ከዚያም በፊት ከእርሱም በኋላ ፊልድ ማርሻል የላትም። ይልቅ አሁን በአንደኛው የዓለም ጦርነት የአውስትራሊያን ጦር የመራውና ለድል ያበቃው ሟቹ ጀነራል የፊልድ ማርሻል ማዕረግ እንዲሰጠው እንቅስቃሴ ተጀምሯል። ጀነራል ሰር ጆን ሞናሽ በአንደኛው የዓለም ጦርነት ከነ እንግሊዝ ጎን ሆኖ ታላቅ ጀብድና አመራር መስጠቱ በአውስትራሊያኖች ዘንድ የታመነ ነው። ጀነራል ሞናሽ በግብፅና በፈረንሳይ የጦር ግንባር ተሰልፎ የአንደኛው የዓለም ጦርነትን በአዛዥነት ተካፍሏል። በጊዜው ከፍተኛ ኃይል የነበረውን የአውስትራሊያ ሰራዊት በአዛዥነት መርቷል። አሁን አድናቂዎቹ ከሞተ 90 ዓመታት በኋላ የፊልድ ማርሻል ማዕረግ ሊሰጠው ይገባል ብለው መንግሥትን ወጥረው ይዘዋል። በዚሁ እንቅስቃሴ የቀድሞው ምክትል ጠቅላይ ሚኒስትር ቲም ፊሸርን የመሰሉ ታዋቂ ሰዎች ተቀላቅለውበታል። የጠቅላይ ሚኒስትር ማልኮልም ተርንቡል መንግሥት ግን ጥያቄውን መቀበል አልፈቀደም። የፊልድ ማርሻል ማዕረግ አሰጣጡን ሥርዓት ብቻ ሳይሆን የወታደር ማዕረግ አሰጣጥን ደንብ የተከተለ ስላልሆነና አውስትራሊያም ለሞተ ሰው የማዕረግ እድገት የመስጠት ልምድ የላትምና አይፈቀድም እያለ ነው። የተቃዋሚው ፓርቲ ሊቀመንበር ግን መንግሥት ሟቹን ጀነራል ሞናሽን ፊልድ ማርሻል ማዕረግ ለመስጠት ያልቻለበትን ምክንያት በማስረጃ አስደግፈው ሞግተዋል። እርግጥ ነው ሞናሽን ከሞተ በኋላ የፊልድ ማርሻል ማዕረግ መስጠት የአውስትራሊያን መደበኛ ፕሮቶኮል ይጥሳል። ግን ካሁን በፊት ጌታ ቶማስ ክሌሚ፣ ልዑል ፊሊፕ ሲሾሙ መደበኛው ፕሮቶኮል ተጥሶ አይደለም ወይ ይላሉ። እንዲያውም ሹመቱ መሰጠቱ አሁን ላሉት የጦር ኃይል አባላት ማነቃቂያ ይሆናል ብለው ይከራከራሉ። ለማንኛውም ጉዳዩ አሁንም በሰጥ አገባ ላይ ነው። በአሁኑ ጊዜ በአሜሪካና በአውሮፓ በእስያም ጭምር ያሉ ሀገሮች የፊልድ ማርሻልነትን ማዕረግ ሲጠቀሙበት አይታዩም። እንደ አሜሪካ ያሉ ሀገሮችና እሷን የመሳሰሉት ሁሉ ከፍተኛ ሰራዊት የሚንቀሳቀስባቸውን ዘመቻዎች የሚመሩት ጀነራሎች ብቻ ናቸው። እንዲያውም አንዳንዶች የፊልድ ማርሻል ማዕረግ አስፈላጊ ሆኖ አይታይም የሚል አስተያየት እየሰጡ ነው። የእንግሊዝ አንዳንድ የፓርላማ አባላት የፊልድ ማርሻል ማዕረግ አስፈላጊነቱ ስለማይታይ ባጀትም ከመቀነስ አኳያ የፊልድ ማርሻል ማዕረግ በሕግ እንዲሰረዝ ለፓርላማው ጥያቄ አቅርበዋል። እርግጥ ይህም ቢሆን ገና በክርክር ላይ ነው። ብዙ ሰራዊት በሚያዙ ሀገሮች እንዲህ አይነቱ አስተያየት መቅረቡ ምናልባት ወደፊት የፊልድ ማርሻልነትን ማዕረግ አስፈላጊነት ይቀንሰው ይሆናል የሚል አስተያየትም እየተሰጠ ነው።
አብራችሁን ስለቆያችሁ እናመሰግናለን።